ሰላም ውድ ተመልካቾች፣ እንደምን አላችሁ? ይህ በዩቲዩብ ቻናል ነው። ይህን channel subscribe፣ like አድርጉልን። ዛሬ ለየት ባለ መረጃ ትኩስ የሆኑ ወሬዎችን ወደ እናንተ እናደርሳለን። አብራችሁን እስከ መጨረሻ እንድትቆዩ መጋብዛችሁ ናኦል ነኝ። በያላችሁበት መልካም ቆይታ ይመቻችሁ። ፖሊስ አርቲስቱን መመርመር ጀምረዋል። አርቲስቱ ማን ነው? ዲሽታ ጊና አርቲስት ታሪኩ በጂንካ ከተነሳው ብጥብጥ ጀርባ ለመባሉን ተከትሎ ምርመራ እየተደረገ መሆኑ ተሰማ። ከብጥብጡ ጋር ምንም ግንኙነት የሌላቸው ወጣቶች ታፍሰው ታስረዋል። የሌሎች ብሔሮች ንብረት መቃጠሉን ቀጥሏል ይላል ከምንጫችን ያገኘነው መረጃ እንደሚያሳየን። ወይዘሮ አዜብ መስፍን ከሀገር ወጡ። የቀድሞ ጠቅላይ ሚኒስትር ባለቤትና የህወሓት ከፍተኛ አመራር የነበሩት ወይዘሮ አዜብ መስፍን ባለፈው ሳምንት ከኢትዮጵያ መውጣታቸውንና ከዚህ በኋላ ኑሯቸውን ውጪ ለማድረግ እንዳቀዱ ዋዜማ ያገኛቸው መረጃ ይጠቁማል። የመንግስት የጸጥታ ኃይሎች ምንም የማያውቁ ሰላማዊ ሰዎችን ይዘው ሕግ ፊት ከመቅረባቸው በፊት እየገደሉ መሆናቸው ተጠቆመ። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ ከዚህ ሳምንት መጀመሪያ ላይ የመንግስት ጸጥታ ኃይሎች በርካታ ሰዎችን መግደላቸውንና ቤተሰቦች አስክሬን ተከልክለው ቀብር መፈጸም አለመቻላቸውን ነዋሪዎች ለቢቢሲ ተናግረዋል። ነዋሪዎች እንደሚሉት ማክሰኞ ሚያዝያ 5 2014 ዓ.ም በወረ ጃርሶ ወረዳ አዋሮ ጎልጆ ቀበሌ በዳዳ ገብርኤል ተብሎ በሚጠራ ስፍራ 18 ሰዎች ተገድለዋል። የወረዳው አስተዳዳሪ በበኩላቸው የተገደሉት ሰዎች ቁጥር ከ18 ያላነሰና ከጠላት ጋር የነበሩ ናቸው ብለዋል። የክልሉ አስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ስለ ክስተቱ የማያውቁት ነገር እንደሌለ ለቢቢሲ ገልጸዋል። ልጃቸው በጸጥታ ኃይሎች እንደተገደለባቸው የሚናገሩት አንድ አባት ሰኞ ጠዋት በግምት 12 ሰዓት ከ15 ደቂቃ ላይ ከልጃቸው ጋር ከብቶች አሰማርተው ባሉበት ሁኔታ ኑ ተብለው ብለው እንደጠሯቸውና ልጃቸውን ትክክለኛ ሸኔ አሁን አገኘን ብለው እጁን ወደ ኋላ አስረው እንደወሰዱት ገልጸው በነገታው ልጃቸውን ለመጠየቅ ልብስና ምግብ ይዘው ቢሄዱም እንዳላገኙትና ወደ ጸበል የሚሄዱ ሰዎች ልጃቸውን ጨምሮ 11 ሰዎች ንጋት ላይ ሕግ ፊት ሳይቀርቡና ፍርድ ሳያገኙ መገደላቸውን እንደነገሯቸው ለቢቢሲ ተናግረዋል። ልጃቸው ምንም አይነት ከሸኔ ጋር ግንኙነት እንዳልነበረው መግለጻቸውን እንዲሁም በተመሳሳይ ሌሎች ዘመዶቻቸው የተገደሉባቸው እንዳሉ ቢቢሲ በዘገባው አስፍሯል። ውድ ተመልካቾች፣ ለዛሬ ያለን መረጃ ይህን ይመስል ነበረ። ከበዩቲዩብ ቻናል ጋር ቆይታችሁ እንድታደርጉ እምጋብዘው ናኦል ነኝ። ከመላ ስቱዲዮ ባለሙያዎች ጋር መልካም ቀን እንዲሆንላችሁ እመኛለሁ። ቻው።